ገቢዎች ሚኒስቴር ተጠሪ ተቋማትን ጨምሮ የጉምሩክ ኮሚሽን እና የብሔራዊ ሎተሪ ባለፈው ዓመት ከኦሮሚያ ልማት ማህበር ጋር በመቀናጀት እዚህ የምታዩት ቦታ ላይ አሻራቸውን ተቋማት አስቀምጠዋል። በዚህ ዓመት ደግሞ እኔ የዚህ አሻራ ተካፋይ ለመሆን ደርሻለሁ፣ መጥቻለሁ ማለት ነው። ስለዚህ እንኳን አደረሳችሁ። ያው ሁላችንም እንደምናየው በአንድ ዓመት ውስጥ ከፍተኛ ለውጥ ያመጣ አካባቢ ሆኗል ማለት ነው። ይሄ የእናንተ ውጤት በመሆኑ መትከል ብቻ ሳይሆን ማሳደግም እየቻላችሁ በመሆኑ እንኳን ደስ አላችሁ ማለት እፈልጋለሁ። ሁላችንም እንደምናውቀው ያው ደን ልማት ወይም አረንጓዴ ልማት ሁሉ ነገራችን ነው። ማለትም የምንተነፍሰውን አየር የምናገኘው ከደን ከአረንጓዴ ልማት ነው። አሁን ባለው ነባራዊ ሁኔታ ለማገዶ፣ ለቤት መስሪያ በተለይ ለገጠር የሚገኘው ከማገዶ ነው። ሌላው ለኢንዱስትሪ ግብዓትም ሆኖ ያገለግላል። እንጨቶች ደን ስናለማ ደንን ሊቀበሉ የሚችሉ ወደ ሌላ ሀብት ሊቀይር የሚችሉ በርካታ ኢንዱስትሪዎች ሊስፋፉ ይችላሉ ማለት ነው። ኢንዱስትሪ መክፈት ከቻል፣ ለኢንዱስትሪ የሚሆን ተክልን ማድረስ ከቻል ከፍተኛ የሆነ የስራ እድል ይፈጠራል ማለት ነው። ይሄ ብቻ አይደለም። የደን ልማት፣ የአረንጓዴ ልማት ደኖችን በተከልን ቁጥር፣ መሬታችንን አረንጓዴ ባለበስን ቁጥር ወንዞችና ምንጮች ሳይደርቁ ከዓመት ዓመት ይዘልቃሉ ማለት ነው። ይሄ ብቻ አይደለም፣ የከርሰ ምድር ውሃም ይበለጽጋል። ውሃ በበቂ ሁኔታ የሚኖር ከሆነ ከመጠጥ ያለፈ ለመስኖ ልማትም አገልግሎት ላይ ይውላል ማለት ነው። ስለዚህ አንድ ጊዜ ማምረት ብቻ ሳይሆን ሁለቴ እና ከዛ በላይ እንድናመርት እድል ይሰጠናል። በቂ ውሃ እናገኛለን። መስኖ አለማን ማለት ገጠር ላይ፣ ከተማ ላይ የስራ እድልም በዛው ልክ ከፍተኛ ቁጥር ይሸከምልናል ማለት ነው። የስራ እድል ይፈጥርልናል። ይሄ ብቻ አይደለም። የደን ልማት ሁላችን እንደምናውቀው ደኖች በተቆረጡ በተመናመኑ ቁጥር መሬት ራቁቷን ነው የምትሆነው፣ አፈሩ ይሸረሸራል ማለት ነው። ስለዚህ መሬት መስጠት የሚችለውን ያህል ምርት ሊሰጥ አይችልም ማለት ነው። ወደ ድህነት ነው የሚሄደው። ስለዚህ ደን ባለማን ቁጥር፣ መሬታችንን አረንጓዴ ባለበስን ቁጥር ለኢንዱስትሪ ግብዓት የሚሆን እናገኛለን። የምንተነፍሰው አየር እናገኛለን። ድርቅን መቋቋም እንችላለን። ለኢንዱስትሪ ግብዓት የሚሆን ምርት እናመርታለን። ውሃ ይበለጽጋል። ውሃ ከበለጸገ ደግሞ ቅድም እንዳልኩት መስኖ ማልማት እንችላለን። መስኖ ካለማን፣ አፈራችን ከተጠበቀ ድህነትን ተረት ማድረግ እንችላለን ማለት ነው። ሀብት መፍጠር እንችላለን። የስራ እድል መፍጠር እንችላለን። ስለዚህ ደን መትከል ሁሉ ነገራችን ነው። መትከል ብቻ አይደለም። ይሄን ሁሉ ጥቅም ልናገኝ ከሆነ ተክለን ለሚዲያ አሳይተን መጥፋት አይደለም። ከተከልንበት ቀን ጀምሮ እስከ መጨረሻው ተንከባክበን ለጥቅም ማዋል መቻል አለብን። ስራ ማለት ይሄ ነው። ስለዚህ ሁላችንም የተከልነውን ደን ተንከባክበን አልምተን ወደ ውጤት ተቀይሮ የአካባቢው ህብረተሰብ መጠቀም መቻል አለበት፣ ሀገር መጠቀም መቻል አለባት እና የዛሬው ስራችን የገቢዎች ሚኒስቴር የጀመረው ስራ በጣም ጥሩ ነው። ክቡር አቶ ኡመርም እዚህ አሉ። ከሙያ አንጻርና ምን አይነት አትክልት ነው የሚተከለው ደግሞ ለጥቅም የሚውል መሆን አለበት፣ ለአካባቢው ህብረተሰብ፣ ለሀገር የሚጠቅም መሆን አለበት። ስለዚህ ምን አይነት ዝርያ መሆን አለበት፣ እንዴት መንከባከብ አለብን የሚለውን ሙያዊ የሆነ እንትን በቀጣይነት እንደሚደግፉን ተስፋ አደርጋለሁ። ለዛም ነው ዛሬ የተገኙት። በመገኘታቸውም በገቢዎች ሚኒስቴርና በተጠሪ ተቋማት ስም ከልብ ግብርና ሚኒስቴርንና ኃላፊውን አመሰግናለሁ። የሰማሁት ነገር አለ። የጥበቃ ስራ የሚሰሩት ያው ብርዱ በጣም ጠንከር ያለ ነው፣ ቤት የለም። ስለዚህ ቤት እንደሚያስፈልግ ሰምቻለሁ። ይሄንን ቤትም የሚያስፈልገውን ያህል በአጭር ጊዜ መገንባት እንደምንችል ከስራ ጓዶች ጋር ተግባብተናል። ስለዚህ በአጭር ጊዜም የጥበቃ ቤት የምንገነባ መሆኑን በዚሁ አጋጣሚ ላረጋግጥላችሁ እወዳለሁ።